በመርሃ ቤቴ ወረዳ ለጎራንዳ ማርያም ሰርቃ ቀበሌ ነዋሪዎች ውሃ የቅንጦት ያክል ውድ ነው። በረጅም አድካሚ ጉዞና በአስቸጋሪ ሁኔታ ወጥተው ወርደው የሚያገኙት። እነዚህ የውሃ ማቆሪያ ገንዳዎች በጎራንዳ ማርያም ሰርቃ ቀበሌ በየጎጡ የሚገኙና የሰዎች ለሰዎች የተባለ ድርጅት ከ2 አስርት ዓመታት በፊት የገነባቸው ናቸው። በክረምት የሚይዙትን ውሃ ሰዎቹም እንስሳቱም በጋራ ይጠቀሟቸዋል። በጋው ሲገፋ ግን ይደርቁና እንስሳቱም ሰዎቹም በውሃ ያለ ይሰቃያሉ።
ውሃማ ይኸው እንደዚህ እየተንቃቃን እይረት እየወረድን ውሃ ያው እንግዲህ ለከብቱም ለሰውም ከብቱም እየወረደ ወባና ጨብሱ እየወረደ ይጠጣው። አለዛም ደግሞ ያው እየቀዳን እያመጣን እዚሁ ቤት ባህያ እየቀዳን ነው የምናጠጣው።
ውሃ ለማምጣት የምንጓዘው ኪሎ ሜትር ማለት ነው። ስንወርድ ወደ ውሃው ጋር ስንወርድ ቢያንስ የ2 ሰዓት መንገድ እንጓዛለን። ወደ ቤት ስንመለስ የ2 ሰዓት መንገድ፣ በድምሩ 4 ሰዓት መንገድ ተጉዘን ነው ውሃ ለማግኘት የምንችለው። እና ያው ዞሮ አብዛኛው የምንጠቀመው የኩሬ ውሃ ነው። የኩሬ ውሃ ደግሞ የሚያልቅብን ጥር አካባቢ ላይ ያልቃል። ከዛ ጀምሮ እንግዲህ እስከ ሰኔ ባለው ወራት ውስጥ ያው እነኝህን ስንወርድ 2 ሰዓት፣ ስንመጣ 2 ሰዓት፣ 4 ሰዓት መንገድ እየተጓዝን ነው ውሃ ማግኘት የምንችለው ማለት ነው። በጣም ውሃ የተራቆተ ቀበሌ ስለሆነ።
የጎራንዳ ማርያም ሰርቃ ነዋሪዎች ከፍተኛ የሆነ የውሃ ችግር አለባቸው። እንደዚህ በየቀኑ 4 ሰዓትና ከዛ በላይ የእግር ጉዞ በማድረግ ነው የየዕለት የውሃ ፍጆታቸውን የሚያገኙት። ለጎራንዳ ማርያም ሰርቃ ቀበሌ ነዋሪዎች የጀማ ወንዝ ቢርቅምና መንገዱ አስቸጋሪ ቢሆንም በበጋ ወቅት ብቸኛ የውሃ አማራጫቸው ነው። ገደላማውን መንገድ በጋማ ከብቶች ውሃ ጭነው ቤታቸው ለመድረስ እስከ ግማሽ ቀን መጓዝ የየዕለት ተግባራቸው ነው።
እዚህ ጀማ የምንደርስበት ያው አንድ 2 ሰዓት ያስኬደናል ማለት ነው። ስንመለስ ደግሞ ዳገቱን እዛው ታጥበን ምን ብለን ያው ያለውን ነገር እንትን ብለን ጨርሰን ዳገት እስከምንወጣ ደግሞ 3 ሰዓት ይጨርስብናል። እስከ 5 ሰዓት ነው በቃ የሚጨርስብን ማለት ነው።
የመርሃ ቤቴ ወረዳ የውሃ ችግሩን ለመቅረፍ በራሱ አቅም ቢጥርምና ለክልሉና ለፌዴራል መንግስቱም አቤት ቢል አጥጋቢ ምላሽ እያገኘ እንዳልሆነ ነው የወረዳው ውሃና ኤነርጂ ጽሕፈት ቤት የገለጸው።
ያለው የህዝብ ቁጥርና ያለው የሚገባው ውሃ የተመጣጠነ አይደለምና ይህንን በተደጋጋሚ እስከዛሬም በነበረው ወቅት ለክልል መንግስትም እንደዚሁም በምናገኘው አጋጣሚ ለፌዴራል መንግስትም ጥያቄውን አቅርበናል። ግን ያ ጥያቄ ግን እየተመለሰም አይደለም።
በመርሃ ቤቴ ወረዳ ወደ 6000 ነዋሪዎችን የያዘችው የጎራንዳ ማርያም ሰርቃ ቀበሌ የውሃ ጥያቄ ዓመታትን ያስቆጠረ ቢሆንም አሁንም ለችግሩ ምላሽ መስጠት የቻለ የለም።